እኔም መድረክ ላይ ወጥቼ ስሜ ካሚል ጭሱ የሲልማ ራሱ ውጭ ዘመድ አለኝ፣ አዳራሽ ሱቅ አለኝ። እንደምታዩኝ መርኬ ሸበራ ሽሮ ደብሮኝ ክትፎ ምበላ ሱሜ ካሚል መርኬ ጠሊል አላህ ቂራኝ ላበድም ለምበር ገጠር የለም ያልኩ ምንም አውቀው ነገር ቴሌቪዥንም አንድ ቀን ሁለት ከዛ በፊት ያየሁት ገደባኑ ሄድኩ ለኤትሜ ወለኔ ሽባል አመጣሁ የብርቄ ዘይን አወቀሌን ጣመ መጦን ተከሪመ ሀጂ ሻሚል ነፍሳቸውን ይማራቸው ሲቲዝን ሰዓት ሸለሙ። ሀጂ ሻሚል ሲያጠናክሩ ፍልስጤም እኮ የታገለ ያለው 50 ዓመቱ ነው፣ ነገ ካላገኘው ብላችሁ ምናምን ይሉ ነበር፣ ያስታጥቁን ነበር። እዚህም ስሰማ እንደዚህ ሲዲአፓ የሆነ ሰው እኮ ምናምን አሳቀቀኝ ሰው። አቡቶልዴ ትልከሽ በሄድኩም ሀላባ ተለልባ ሆኔ ሀደጋር ብርገባ ምሽት ያመጣቱ ሀደ ሀፍቶ ጀባ ሚሽሜድነ በጣ ገርክ የረወጣ ሳንቸ ቦቀ ከራብ ሰደዳኔ መጣ ወገንዤው በስዳሞ ሽገንዤው በዲላ የስልጤ እመት ሁሉም ከቴለላ የባደ ሽባላ ሽምቅ አርሸባላ ቀለው ግዝ አለውኔ ሀምስት ነው ጌዶ ነቃሁ ትልሰር ይሄን ወዳ ወዶ እኔ አሁንም አይዋጥልኝ ወራቤ አድጋለች እንዲህ የሚባለው ነገር አልሰራም። ስልጤ እዚህ መጥቶ ለምንድን ነው የማይሰራው? ፉሪ ላይ ሁለት ፎቅ ያለው ሰው አለ። አዲስ አበባ ላይ ሶስት አራት ያለው ሰው አለ። ለምን እዚህ መጥቶ አያለማም? ሲዲአፓ የሆነን ሰው በጣም ይፈራል፣ ወይም ደግሞ የሆነ ነገር ያደርጉ። አንተ እዚህ አሁን ሰራለሁ ብለህ እንዳታስብ ሁላ ያለኝ ሰው አለ። አንድ መሪያችን አሁን አፍሪካን አንድ ለማድረግ እየጣረ ነው አይደል? እኛ ደግሞ እዚቹ በዚቹ የአንድ አባት ልጆች እንዴት ነው ተከፋፍለን የምንኖረው? ዱዓ እያደረግ ነው። እኔ አያተል ኩርሲ በቀን ሶስቴ እቀራለሁ ለኢትዮጵያ መንግስት አላህ እንዲረዳው፣ እንዲያሸንፍ፣ ብዙ ህዝብ እንዳያልቅ።
ሰላም ሰላም፣ ከሰሜን እስከ ደቡብ ከምስራቅ እስከ ምዕራብ በመላው ዓለም ላይ የምትገኙ ኢትዮጵያውያን የወራቤ ቲዩብ ተከታታዮች እንደምን ከረማችሁ? ሰላማችሁ በያላችሁበት እንዲበዛ የዘውትር ጸሎታችን ነው። ዛሬ እንደተለመደው አንድ የጠፋ እንግዳን ወደ እናንተ ይዘንላችሁ ብቅ ብለናል። ይህ እንግዳችን ለማህበረሰባችን አሁን ላለንበት የስልጤ ዞን መመስረት ትልቅ አስተዋጽኦ ካበረከቱ ሰዎች ውስጥ ግንባር ቀደሙ ነው። ከሀጂ ሻሚል የእጃቸውን ሰዓት እስከ መሸለም የደረሰም የመድረክ ፈርጥ ነው። ማን ነው ካላችሁ ከእንግዳዬ ጋር ያለንን ቆይታ ሙሉ በሙሉ ወደዛ ወስዳችኋለሁ። እናንተም ከኛው ጋር እንድትሆኑ የአክብሮት ግብዣችን ነው።
ስሜ ካሚል ካሊድ እባላለሁ። ያው የተወለድኩት ገጠር ነው። ያው ወደ ስልጤ ማንነት እንትን የገባሁት በአጋጣሚ ነው። መድረክ ላይ ማስተዋውቀው ስሜ ካሚል ጭሱ ነው የሚባለው። ያለኝ ሰው ነው። በቃ እኔም ተቀብዬው ካሚል ጭሱ በሚባለው ነው አባቴ ስም እስከሚመስል ድረስ እስካሁንም ካሚል ጭሱ እና አጋጣሚ ያው ራሴ የተወሰነ ጓደኞቼ ናቸው ይሄን ያወጡልኝ እና እኔም መድረክ ላይ ወጥቼ ስሜ ካሚል ጭሱ የሲልማ ራሱ ውጭ ዘመድ አለኝ፣ አዳራሽ ሱቅ አለኝ፣ እንደምታዩኝ መርኬ ሸበራ ሽሮ ደብሮኝ ክትፎ ምበላ እያልኩ በቃ ወደ ቀልዱም የአባቴ ስም አድርጌ ያመጣሁት እና በዛው ቀጠለ ማለት ነው። የአባቴ ስም ተረሳ። ዋናው ካሊድ የሚለው ቀረና ካሚል ጭሱ። አሁንም ካሚል ካሊድ ስትል ግራ ነው የሚገባ፣ አያውቁኝም። እንደዚህ ካልኩ የትምህርት ቤት ጓደኞቼ ካልሆኑ በስተቀር በጭሱ ነው የሚታወቀው።
በጭሱ ነው የሚታወቀው። ወደ መድረክ ስራ እንዴት መጣ?
ወደ መድረክ ስራ የመጣሁት ያው በአጋጣሚ ነው። ማለት ያው ለስልጤነት በሚደረገው ትግል ዝም ብዬ ልጅም በሆን ሄድ ነበር ስብሰባው። ስሄድ በአጋጣሚ ኪነቶቹ የሚለማመዱበት ቦታ ወደ መርካቶ አስኳል ኬክ ቤት የሚባል ነበረ። ዝም ብዬ ሄድ ነበር በራሴ፣ ማንም ና አላለኝም። ማንም ሳይጠራኝ ሄድ ነበር እና ከዛ ገብቼ ከነሱ ጋር አንተ እዚህ መሳተፍ ትፈልጋለህ ሲሉኝ አዎ ብዬ ያው ምዝገባ ምናምን በቃ ቀጥል ምናምን ብሎኛል አሰልጣኙ ማለት ነው። አወቀ የሚባል አሰልጣኝ ነበረ፣ ወለኔ ነው። ውዝዋዜ ምናምን ያስተምራል። ከዛ እስቲ ጨፍር አለኝ። ጨፈርኩ የሆነ ቀን ያንተው ደግሞ ለየት ያለ ነው ምናምን አለ፣ ወደደኝ። እንደውም አንተ የገጠር አካባቢ ልጅ ሳትሆን አትቀርም የኔ ምክትል ትሆናለህ አለኝ። ቀጠልኩ። ግጥም መጻፍ እችላለሁ አልኩት። ጻፍ አንተ ለእነሱ ትሰጣለህ ምናምን አለ። ግጥም ያው ዝም ብዬ ገጣጥማለሁ። ከዕለታት አንድ ቀን ስዲአፓ የሚባለው ድርጅት መድረክ አዘጋጅቶ ማዘጋጃ ቤት የመንግስት ባለስልጣንን ጠርቷል። የስልጤ ባህልና ታሪክ የጋብቻ ስነ ስርዓቱ እንዴት ነው፣ ከየት ወዴት ብቻ ስልጤን የመሰለውን ነገር ለማንጸባረቅ ሌሎቹን ለሌሎች ለማሳየት እዛ ቀጠሮ ይዘዋል እና
የመጀመሪያ ስብሰባ ይመስለኛል እሱ ስብሰባ።
አይ ስብሰባ የኢትዮጵያ እንትን አዳራሽ አድርጓል 6 ኪሎ ያለው። ግን ለነሱ ስልጤ ምንድን ነው፣ እንዴት ነው ባህሉ፣ እንዴት ነው ታሪኩ፣ ወጉ ምን ይመስላል፣ የጋብቻ ስነ ስርዓቱ ምኑ ምንድን ነው በሚለው እሱን እስቲ ለሌሎቹ ለነዚህ በሰዓቱ ለነበሩ ባለስልጣናት እናሳይ ብለው ነው
Assembly ነበረው ይመስለኛል። ጥላሁን ጉግሳ መድረኩን እንዲመራው ታስቦበት የነበረው።
ታስቦ ነበረና ከዛ የሆነ ቀን ሀጂ ሻሚል ማዕከላዊ ኮሚቴው እዛ ጥላሁን ጉግሳን አናግሮ በቃ ያው እሱ እንደሚሰራ ነው የሚታወቀው። 3 ቀን ሲቀረው ግን ሀጂ ሻሚል ይህን ጉዳይ አይ አይሆንም፣ በቃ ስልጤ ሁሉ ነገሩ ስልጤ ነው መሆን ያለበት፣ በአማርኛ በሌላ ቋንቋ አያስፈልግም። አንድ ከዛ ከኪነቱ ውስጥ አንድ ሰው ይመረጥና ያስተዋውቅ ስልጥኛ በደንብ የሚችል ሰው ተብሎ ከዛ እኔና አብዱልፈታህ አሁን መጽሐፍ ያሳተመው ልጅ ቀረብንና በድምፅ ብልጫ እኔን መረጡ ኪነቶቹ በሰዓቱ። ከዛ በቃ ተጨነቁ በሰዓቱ። እኔ ምንድን ነው በቴሌቪዥን አይቻለሁ ይሄ አስተዋዋቂ ማይክ ይዞ እሱ ነገር እንዴት ነው ማረው? በጣም ተጨነቁ።
ከዛ በፊት ምንም ሰርተህ አታውቅም።
አረ የገጠር ልጅ ነኝ፣ አረ አላውቅም፣ ገጠር የለም ያልኩ ምንም አውቀው ነገር ቴሌቪዥኑም አንድ ቀን ነው ሁለት ከዛ በፊት ያየሁት ወላሂ ነው የምልህ።
ማይክ ይዘህ አታውቅም።
ከዛ በቃ ማዘጋጃ ቤት ደረሰ። የዕለት ሁለት በቃ ትፈራለህ መቼም መድረክ ስትቀርብ።
የመጀመሪያ መድረክ።
ለካ ያው እንደማልችልም ስለሚያውቁ ሰው ማይኩ ተከፍቶ ነው እንደዚህ ልክ እንደዚህ ካሜራ ተከፍቶ ነው የጠበቀኝ። የመጀመሪያ የገባሁት እኔ ነኝ። ገባሁና ብቻ ማአት ነገር ነው ያልኩት፣ አጠር አጠር ያለ ማለት ነው። በ3 ቀን ውስጥ የዛን የልጅነት ጭንቅላት አፍዤዋለሁ። እና የሆነ የብርቄ ዘይኔ ዘፈን ነበረ የወለኔ አካባቢ፣ እኛ አንድ ላይ ነው ስልጤን እንትን ብለን እንታገል የነበረው። ወለኔዎች ያው ከኛ ጋር ነበር፣ ልጆቻቸውን አምጥተን ኪነትም እያሰራን ነበር። ሱሜ ካሚል መርኬ ጠሊል አላህ ቂራኝ ላበድም ለምበር በሚለው ነው የጀመርኩት። ወደ አማርኛው ደግሞ ለእንግዳው ስሜ ካሚል ጭሱ የሲሊማ ራሱ ውጭ ዘመድ አለኝ፣ አዳራሽ ሱቅ አለኝ፣ እንደምታዩኝ መልኬ ሸበላ ክትፎ ደብሮኝ ሽሮ ምበላም ላለው ገለባብጠዋለሁ ስፈልግ እንደፈላ ላለ አዳራሽ ሱቅ አለኝ ቁልፉ ጠፍቶብኝ ግራ ባያጋባኝ ምናምን በቃ የሚለው ረዘም ይላል በሰዓቱ።
አንዳንዴ ሽሮ ይደብርና ክትፎ ትበላለህ።
ገደባኑ ሄድኩ ለኤትሜ ወለኔ ሽባል አመጣሁ የብርቄ ዘይኔ አወቀሌን ጣማ መጦን ተከሪማ የሚል አስታውሳታለሁ እቺን ነገር በዛ ሰዓት ማለት። ከዛ በኋላ ያው አንድ የሰራውን መልሰ ስለመሰ ትረሳዋለህ። ያው የመጀመሪያው የስልጤ አስተዋዋቂ ተብዬ የዛን ቀን
በዛው በመጀመሪያው መድረክ ትልቅ ሽልማት ተሸልሟል።
ሀጂ ሻሚል ነፍሳቸውን ይማራቸው ሲቲዝን ሰዓት ሸለሙ። ብር
የራሳቸውን ሰዓት ሸልመዋል ይባላል።
ሲቲዝን ሰዓት ሸልሞኛል። ህዝቡ ብዙ ህዝብ በቃ ቁጥር የሌለው ብር ነው የሸለመኝ። ያው በዛ ሰዓት ለብር ብለህ አታስብም። ኪሴ የከተትኩት ነገር የለም። ግን ያው ተሸልም ያለው በሰዓቱ ያው ለሲዲአፓ ገቢ ነበር የምናደርገው እኛ ተሸልመን ነው እኮ በሽልማታችን ነው ሲዲአፓ ይታገል የነበረው ከዛም በኋላ ማለት ነው። እና ያው የገንዘብ ፍቅርም ልጅነት ስላለ ፍቅሩም የለም እንዳሁኑ ሰው እና እንደዛ ነበር እልሃለሁ።
በጣም ደስ የሚል ነበር አጀማመርህ። ከዛ ከመጀመሪያው መድረክህ በኋላ በጣም ተነሳሳህና ቋሚ የሲዲአፓ አፍ ሆኖ ከሲዲአፓ ከታጋዮቹ ጋር ይንቀሳቀስ የነበረው ሶጃት ባንድ ነው። የሶጃት ባንድን ደግሞ መድረክ የምትመራው አንተ ነበርክ። የትግል አጋር ሆነ መድረኩን እያደመክ ረዥም ጊዜ ቆይታል። እንዴት ነበር ቆይታው?
ለእኔ በጣም አስደሳች ነበር። ምክንያቱም ቀጥታ አንድና አንድ ነገር ብቻ ይዘህ ነው የምትታገለው። የምታስበው ነገር የለም። ለቤት አታስብም፣ ስለ ገንዘብ አታስብም። ስልጤነት መቼ ነው መጥቶ እኛ የምናየው? በእኛ እድሜ ይመጣል። ሀጂ ሻሚል ሲያጠናክሩን ፍልስጤም እኮ እየታገለ ያለው 50 ዓመቱ ነው፣ ነገ ካላገኘው ብላችሁ ምናምን ይሉ ነበር፣ ያስታጥቁን ነበር እኛን በቃ ይህ በቀላሉ ካልመጣ ብላችሁ እንዳትዘናጉ ለማለት። የእኛ ሰው ወዲያው ወዲያው ነው ሁሉ ነገር የሚፈልገው፣ ይሰላቻል የኛ ሰው። ለእኛ ግን በቃ እኔ እንጃ የእሳቸው እንትን ብዙ በቃ ለትግሉ።
እነማን እነማን ነበሩ የኪነ ጥበቡ ባለሙያ ከእናንተ ጋር?
የመጀመሪያ ከኛ ጋር የነበረው እኔና ከድር ይሄ bass guitar የሚጫወተው አሁን አፍራን እዚህ ወራቤ ፈረጃት ውስጥ የሚሰራው የመጀመሪያ እሱና እኔን የሚቀድም የለም።
ፈረጃት ውስጥ የሚሰሩ።
ከዛ በኋላ ቀስ እያል እነ ዴልታን አመጣን። እነ መሐመድ ቆይቷል በጣም። ሌላው ፈድሉ ጀማል የሚባል አሁን እዚህ ወራቤ ውስጥም እንደሚሰራ ባላቅም ግጥም ይጽፍ የዱሎን ባረት አኩ የክተተና የቆተና ያላን ለገግነ ሊንደርና የምትል መዝሙር ነው። በእሷ ነው
ጀማል ማለት የመጀመሪያው የተወካዮች
አዎ፣ እኔ ከሱ ስር አልጠፋም። እኔ እንደሱ ካድሬ ነኝ። ወረቀት አከፋፍላለሁ። በእግር ነው የምትሄደው። ትራንስፖርት ከየት ታመጣለህ? ወረዳ 19 የሚባል አለ። ከመሻለኪያ ሳሪስ፣ ከሳሪስ አቃቂ፣ ለዛ ሁሉ ብቻዬን ወረቀት የስብሰባ ጥሪ ሲኖር ስብሰባ በየወሩ በየ15 ሊኖር ይችላል። በትናል። አንዳንዴ ሳገኝ በባስ እየሄድኩ ይሄ የኔ ነው። ሳሪስ ያ ወረቀት የሚበትነው እታወቅ ነው። ያ ወረቀት ወባ ነው የሚል ደግሞ ምን እናደርጋለን? አንዳንዴ ከልጆች ከነከድርም ጋር ስልጤ መሆኑን ለማወቅ አንድ ባለሱቅ ዝም ብለን ስንሄድ በስልጤኛ የሆነ በቀልድ ነገር እኔ ፈጠራ እችላለሁ። ሀፍቶ ማስቲካ ይኖራል ላለው በአማርኛ እና በስልጤኛ ሀፍቶ ማስቲካ አለ። ስልጤ ከሆነ ፈገግ ይላል። የሆነ ነገር ፈጥረን በስልጤኛ ከዛ ወይ ስቃል ስልጤ መሆኑን ካወቅ ከዛ በኋላ እዚህ አካባቢ እዚህ ግቢ ስልጤ አለ፣ ያ ግቢ ስልጤ ነው፣ አምጡ ወረቀቱን ልስጥላችሁ ይላል። ወረቀቱን ይዘን ሄደን አብረን እንሰጣለን። የስብሰባ በዚህ አዳራሽ ወይ ተግባረ ሊሆን ይችላል ወይ ትልቅ የኢትዮጵያ እንትን አዳራሽ 6 ኪሎ ያለው ብዙ ጊዜ እዛም ይጠራ ነበር ድርጅቱ። ያው ስልጤ ሶሬስ አይደለም ጥሩ ትልቅ ነገር ነው የሚፈልገው ሰው አብዛኛው 6 ኪሎ የኢትዮጵያ ምንድን ነው አዳራሽ የሚባል አለ፣ እዛ ይጠራ ነበር። እና ስራዬ ያው ካድሬም ነኝ እኔ አሁን እንደ ካድሬነት ነው የምቆጥረው። ሁለት የስነ ጽሁፍ ሰው ነኝ። ጽፋለሁ፣ የመሰለኝን ጽፋለሁ፣ ሰውን አዝናናለሁ። አዎ እኔ ያስቃል ብዬ ያላልኩት ነገር ያስቃል። በቃ አንዴ አላባ አካባቢ ሄደን ያው በእንግድነት ማለት ለማደር የምንሄደው ወላይታ ነው። አጋጣሚ ያው ስልጤዎች አሉ እዛ ከተማ ላይ አንዱ ትልቅ ሰው ቤት ገባንና አደር እዛ ለማረፍ ነው አድረን ጠዋት ለመሄድ ነበር የገባ ነው። እና የዚህ አካባቢ ሰው እንግዳ መጥቷል እዚህ ለስልጤ ትግል የሚያደርግ ሰው ብሎ የአካባቢው ሰው በቃ ተደራጅቶ ምን ብሎ ወዲያው እራት በሬ አዘጋጅቶ ምናምን በኃይለኛው የስልጤ ዋንዛ ምናምን የሚባለው ስነ ስርዓት ሁላ የተዘጋጀ እንደዚህ በማንቆርቆሪያ ቅቤ ተደፍቶ እና በዛ ማታውን ተደስቼ ስለነበር የጻፍኳት አንድ ጫፏን ላስታውሳት እችላለሁ። አቡቶልዴ ትልከሽ በሄድኩም ሀላባ ተለልባ ሆኔ ሀደጋር ብርገባ ምሽት ያመጣት ሀደ ሀፍቶ ጀባ ሚሽሜድነ በጣ ገሬ ከረወጣ ሳንቸ ቦቀ ከራብ ሰደዳኔ መጣ ከራሚ ገጊካ ፈየክ አዋለካ ገናዊ ገናማ ካሚል ጭሱማ ኩመ ካንድራን ከራብ ተባለምኮ ከሞ ከመባሊ ሀደደ እንግረክ ኢንዜ ቀደሊ ሀነ መስላን ድልባ ደፌን ተሌ ጣሊ ሀደደ ወጭታ ለሆሽት ገደሊ በሌ እኔም ኪና ተሞም ደቺ ሶጄ ፍርቄ ቲፈቃ አኩም ግንዝርጄጄ ሰቡሉ ሀንጨኛን ኢለው በለባላ ሪዳን ያረቦይ ያመጡይ በሰራ ሀጥመዬ ደበላ ጎገ ተድሙምካ ቁጭጨኛ በላ። እና ጓደኛዬ ነው ልጁ፣ ጓደኛዬ ነው ልጁ። እና ያው እሱን እነ ከድር እነ ሙሀባ ሁሴን ሁላ ተርባቸው ነበር ማለት የሆነ እኛ ለማሳቅ ስፈልግ ማለት ነው። እና እነዚህ ይመስላሉ።
በጣም ደስ ይላል። የማንነት ትግሉ እስከ መጨረሻው ነበር አብረህ በዚህ በሙያ እያገዝክ ነበር።
እስከ አዎ፣ 93።
ከዛ በኋላ በዚህ ሙያ ለመቀጠል አላሰብክም?
ማለት ትንሽ እኛ ውስጥ የነበረ አንዳንድ አካሄድ ችግር ነበረ። ለምሳሌ ከቡታጀራው ኮንፈረንስ በኋላ ምናልባት ድርጅቱ ቢመታ እኛ ወጣቱን አሰባስበን እንዴት መቀጠል እንዳለብን ከተነጋገርን በኋላ አንዳንድ አካሄድ ላይ አልተስማማንም። ከቡታጀራው ኮንፈረንስ በኋላ እኔ መሐመድ ዴልታ ነበር እዛ ላይ ከአርቱ ፈድሉ ጀማል እና ያው 3 ቀን የፈጀ 3 ቀን ሀጂ ረዲ ቤት በር ተዘግቶ ሌላ የሚሰልለን ሰው እንዳይኖር የራሳችን አቋም ይዘን ማለት ነው። ይህ ህዝበ ውሳኔ የስልጤ ህዝብ አይወክልም፣ የውሳኔ ሀሳብ ያስተላልፋል እንጂ በስልጤ ህዝብ ማንነት ላይ አይወስንም የሚል አቋም ነበረ እና እነሱ ረግጠን እንድንወጣ ነበር። ትግሉ በዛው እንዲከስም የተለያየ እኛን ካካሄድ ለማውጣት የተለያየ ጥረት ሲደረጉ ነበር። ያው አኮርፋለሁ፣ አኩራፊ ነኝ እኔ። ሁለት መጀመሪያ የታገሉ ሰዎች ቀጥታ እዚህ ገብተው ቢሆን ኖሮ ማን ምን እንደሰራ ሁሉም ይታወቃል፣ ትፈለጋለህ። ሁለት ደግሞ እዚህ የሚፈልግ ሰው የለም። ካሚል ብሎ ያስታወሰኝም የጠራኝም ሰው የለም። በራሴ ግን ለምሳሌ ይሄ የመሰረት ድንጋይ የሆስፒታሉ መሰረተ ድንጋይ ሲጣል ፕሬዚዳንቱ የመጡ ጊዜ በራሴ ግጥም አዘጋጅቼ መጥቻለሁ። በዛ ሰዓት ጠየቅኩ። ግጥሙ ሳንሱር ተደረገ፣ ታየና አቅርበው ተባልኩኝ። ከዛ በኋላ መድረክ ሰጥቼ አላውቅም።
እሱን አቀረብክ?
አቀረብኩ። ሁለት እዚህም ስሰማ እንደዚህ ሲዲአፓ የሆነ ሰው እኮ ምናምን አሳቀቀኝ።
የእንትኑ ነው የሆስፒታሉ?
ሰው ምንድነው አንተ ወንድም የታገለ ሰው እንደ ወንጀለኛ ነው የሚታየው እዚህ። ስለዚህ ምንም እንደውም አካባቢም እንዳትናገር ሰው በታች በቆላና በደጋ ተከፋፍሎ በዛችሁ ሰዓት። ስለዚህ እንደዚህ ሲሉኝ ዋና ያስጠላኝ ደግሞ በዚህ ነው። ለዚህ ነው እንዴት ታገለው በቃ እኔ እዚህ መምጣቱ ራሱ አስጠላኝ።
ግን አሁን አሉባልታ ነው ወይስ ያ የተባለው ነገር እውነት ሆኖ አገኘው? እስካሁን
እኔ በእርግጥ ያየሁት ነገር የለም። እንደዚህ ቢሮክራሲ አለ። ሲዲአፓ የሆነ ሰው በጣም ይፈራል፣ ወይም ደግሞ የሆነ ነገር ያደርጉ አንተ እዚህ አሁን ሰራለሁ ብለህ እንዳታስብ ሁላ ያለኝ ሰው አለ። እና እኔ ግጥሜን አነበብኩ። ማሻላ ነበር ግጥሙ። እንደውም አሁን ትንሽ ጫፉን አግኝቼ ወረቀቱን ትንሽ እዚህ ላይ ይዤዋለሁ። እና ከዛም በኋላ ያ ወራቤ አንድ ቀን የዛች ቀን መድረክ ላይ ወጥቻለሁ። ከዛ በኋላ ወጥቼ አላቅም፣ የጠራኝም ሰው የለም። ግን አልፎ አልፎ አንዳንድ ነገሮች ሲኖሩ ዝም ብዬ በራሴ ወጪ መድቤ መጥቼ አይቼ እሄዳለሁ፣ ማንም ሳያይ። የስልጤት ከተማ አግኖቴ ወራቤ ከተብታት ሪሳላ የኛን ደብዳቤ አሰላም አለይኩም የባዴ እመት ሀበይል ኢጄጄም በአፍራን ቦገሬት በጉታም አይግባ በጉታም አይጥፋ ሀያ መኛት የአቦት ማልዳን አዳ የጊስቲ ይንደት ኤጋም ነሙ ጂጉ ይሄን ሊታቀኑ ኡንጋሜ አቢዙ ሐኪም ጋረምኑ የቆታ ማላኔ ሱኛኔ ኡግዣ ሱመ ብቻ አልጡር አልቅር በበሸሻ የስልጤ ወደማ ነሙ ወዳ ወዶ ሚካቴ ፊዱኙ አይንበርብኝ ሙዶ የስልጤት ከተማ አግኖቴ ወራቤ ከተብታ ሪሳላ የኛን ኤት ደብዳቤ ኡንጋይ ተከፈታን ኤለቢ ጉፉቾ ሰቢ ሁሉም የስማ ይውዱ ባውዴ እንልቾ ስልጤ ሀውጀኒቃ አማርድ ለቢል ተምታሆቶ ትደግ ጌሲስታት ብል አልትሬሃን እንዶ የባዳ ቡረሾ ወጠሊ ገቤታ ፈየጆ ፎር ኤሌስ ተቡም ሸለታንጬ ይሞታነ ቡንጋ የሰባሎ ሰዲ የአጥላፋን አረጋ ተይቆጭ ተይፈልጠይሙ ታንጡ ተይትኖቱ ሚስትነ የአዴነ ገረጃ በኒጠነ ሞቱ እንዴ ሚስትንሙ የአዴነ ገረጃ በኒጠነ ሞቱ ባላ ሚራቾቻ ጥርመቼ ናረይሙ ሰከረት ወልመውቱ በጉቶ ሰደይሙ በሰባት የድናኔ ለከፈትነም ሱቃ በጋር ደርጋራ ለመኜነም ፎቃ ወርቀም ቢጬ ቁኒ ኢሎድ አለጋ ሽቅበል ሂድፈር ይላን ሀደነጋ ሎልድሚ በዝኔታ ፈየኳሲዩዲ በሰባ ጆፎሮ አይጣሉ አይዲ በባድ መያቆምሳን ወሲያም ቴውዲ የገግባ ደገግን ኤለ ቁልቁላት ሀንሰወ ተቃላ ሁሉም ከይንደት ዋሽት ማጤት ዋጂ ማጣ መቼ ይላን ላይ መጣ እኛ ነቅጠሊል ስረም በባጤላ ሱምም ነሀድን ሸምሰዲን ዋበላ ዜነበ ፋጢማ ባድቤዘ ሉባባ አላሜ ጠራኔ ፈያ ዲነ ዋባ ህንዴ ኪሶ አምጡ እኛን ካሌ ሰባ ላለች ቀንጨብ ያለች ናት።
ይሄ አሁን ለሆስፒታሉ መሰረት ድንጋይ
6 ገጽ ነው። ኢትዮጵያን ሙሉ ይዳስሳል ያሉበት። አሁን እዚህም ላይ ያለ ሀለፍኩም የሄድኩም ያው ለማሳጠር ብቻ ሳውዲ ያላችሁ፣ አሜሪካ ያላችሁ በያንድ ስሩ፣ ግማሹን ሀብት አምጥታችሁ ወራቤ ላይ አስፍሩ።
ወደ ልማት
እኔ አሁንም አይዋጥልኝ ወራቤ አድጋለች እንዲህ የሚባለው ነገር አልሰራም። ስልጤ እዚህ መጥቶ ለምንድን ነው የማይሰራው? ፉሪ ላይ ሁለት ፎቅ ያለው ሰው አለ። አዲስ አበባ ላይ ሶስት አራት ያለው ሰው አለ። ለምን እዚህ መጥቶ አያለማም? አሁን አንድ ሰውዬ ሰሞኑን ከኛ እኔ የኮንስትራክሽን ሰራተኛ ነኝ፣ ወራቤ እንደ ስሟና እንደ ስልጤ ስልጤን እንደገመትኩት አዲስ አበባ ላይ እንደምናየው አይደለም አለኝ። ለምን ስለው ምንም እዚህ የከመሩትን ህንፃ አንድ እንኳን እዛ ወስደው ያቆሙ እንዲ አለኝ። እና በጣም ነው በቃ ተሰማኝ በውስጤ፣ በፊት የማስበው ነገር ስለሆነ በጣም ተሰማኝ።
መድረክ መጥተህ ታውቃለህ? ከዛ በኋላ ከ93 በኋላ አሁን ይሄ ከዚህ ካልከው በኋላ ወደ መድረክ መጥተህ ታውቃለህ?
መጥቼ አላውቅም። መድረክ ሲሰራ እመጣለሁ። የተለያየ የትምህርት ቤት ምርቃት፣ ሃይረንሲ ገለመሌ ከማንም ጋር ሰላም ማንም ያውቀኝ የለም።
ትመጣለህ፣ መጥተህ ታያለህ።
ገብቼ መውጣት ብቻ በራሴ።
ከልጆች ጋር ወይ የተወሰነ group ይዤ እመጣለሁ። ልጆች እንደዚህ ስልጤ አፍቃሪዎች
ስለሚልህ የልማት ነገር መተህ ምን ተሰራ፣ ምን ለማ ምናምን የሚለው አይተህ ትሄዳለህ።
አይቼ እሄዳለሁ።
አሁን እንደዚህ አሁኖቹን አይነት ጽሁፎች አሉ በብዛት?
ኧረ መጽሐፍ አልተውኩም በነገራችን ላይ።
ትጽፋለህ?
አሁንም ጽፋለሁ።
የማሳተም ሀሳብ ነበረ ወይም አላሰብክም ለማሳተም?
አሁን ሰው አንዳንዴ እንደዚህ የተለያየ ለቅሶም ቦታ ሲያገኘኝ እዛ የሚያቀኝ ሰው ካሚል ያ ጽሁፍ አሁን በቃ የለም ይለኛል። እንዲህ አሁን ነገ ብትሞት አንተ አንድ ነገር እንኳን ነው ዘፋኝነት ተብሎ ወይ ዘፈን ካሴት አለህ አላለ። እነዛን የሚያዝናኑንን ግጥሞችን የት ነው የምታደርጋቸው? የት ነው ያለው ሲስጠን ልግዛ ያለኝ ሁሉ ሰው አለ። ወላሂ ነው የምልህ። እና አሁን እኔ ሰው አነሳስቶኝ ማለት ነው ለማሳተም የነበረውን ታሪክ ደግሞ በትግሉ ጊዜ ያጋጠመንን ጠቅላላ አካትቼ ለማሳተም አስቤያለሁ። ግን ቆየው ካሰብኩ ግን አቅም የለኝም።
ለማሳተም አስባለሁ።
በነገራችን ላይ ማሳተም ሲባል እኔ ቀን ስራ ነው
እየሰራህ ነው አሁን ስራ?
የምሰራው። ያው በፊት በደንብ ሰራ ነበር። Installation የቧንቧ ዝርጋታ እችላለሁ። እናቴ 6 ዓመት paralyze ሆና ቤት ቀረች። ከዛ እሷን ሳስታምም እርግፍ አድርጎ ረሳኝ ሰው። ምክንያቱም እሷ ባለቤቴ የምትችላት አይደለችም። ሰውነቷ በጣም ግዙፍ ነው ሰውነቷ። ዳይፐር አስፈልጋታል፣ ሽንቷን ትጠርጋ። ለምን 6 ዓመት እስቲ ቤት ማሳለፍ ለወንድ ልጅ አስበው። ከዛ እሷን እንደቀበርኩ ለውጡ አካባቢ እኔ ታመምኩ። ታመምኩና በጣም ብዙ ችግር ደርሶ ኦፕራሲዮን ሆኛ ብዙ ነገር ልብ ተብሎ በጣም ብዙ ሰዎች አሁን የኛ አንዳንድ የኛ ልጆችም አሜሪካን ያሉ ሰምተዋል። በሰዓቱ እንደዚሁ በስልክ እንዴት ነበር ትግሉ ብለው ያናገሩኝ አሉ። እና በሰዓቱ ያው ዴልታ ነው የነገረልኝ ይሄንን ታሟል ተብሎ የተወሰነ ማለት ብዙም ባይሆን ትንሽ እርዳታ አድርጎልኛል በሰዓቱ። ዴልታ መጥቶም ይጠይቀኛል፣ እሱም የተወሰነ ድጋፍ አድርጎልኛል በሰዓቱ ማለት ነው። አሁን በመጽሐፉ በጠየከኝ ነው እና አቅም የለኝም። ልጆቼ ብዙ ናቸው። በአንድ ክፍል ቤት ነው እኔ አምስት ልጆች አሉ። በአንድ ክፍል ቤት ነው እናቴና እኔን ይዤ እኔንም ተሻለኝ። አንድ አመት ምናምን ታምሜ አላህ መለሰኝ። አሁን ያው እድሜ ልክ የምወስደው ክኒን አለኝ ታብሌት፣ ያው በሱ ነው የምንቀሳቀሰው። ስራ ደግሞ አንተ ፎቅ ላይ ስለምትሰራ ፖንቴ ላይ ይሄ እንትን አጠና ተሞቷል። ደም ግፊቱ አንዳንዴ እንትን ሲለኝ ልጆችን ይዤ ነው የምሰራው። ብዙም አሁን ፖንቴ ላይ አልወጣም ወይ ይዤ ለሰው ሰጥና የሆነ ነገር ይሰጠኛል ስራው ላይ እንደዛ ነው። አንዳንድ ደግሞ ችሎታዬን ያወቀ ሰው ቤት ሲሰራ ፎርማን ያደርገኛል። እንደዚህ እንደዚህ ነው። ያው ብዙም ስራ የለም አሁን ቀዝቃዛ ነው። ያው እንደምታውቀው ሀገራችን ያለችበት ጦርነት ነው። አላህ ሰላም ያርገው። ኑሮዬ አዲስ አበባ ነው። ያው አምስት ልጆች አሉኝ። አልሐምዱሊላህ ባለቤቴ ጥሩ ሰው ነች። እናቴን አስታማ ከኔ ጋር በጣም ወዳታለሁ። በጣም ነው ማከብራት እና አልሐምዱሊላህ ጥሩ ነው። እኔ ደስተኛ ነኝ። አሁን አሁን ያው ትንሽ ልጆቼ አሁን አንድ ግቢ ባለፈው ስንገባ መዋለ ሕፃናትን አረከው እንዴ ምናምን በቃ አሾፉብኝ። ይገርማል። አንድ ወር ነው ተቀምጬ የወጣሁት። እኔ ያልገባሁበት ክፍለ ከተማ የለም። ቤት ቅናሽ ስፈልግ አሁን መጨረሻ ኦሮሚያ ክልል መጥቻለሁ። መጨረሻ ወደ ወራቤ መምጣቴ ይቀራል ብለህ ነው። እዚህ ደግሞ ተወደዋል አላችሁ። እንዴት እንደማደርገው አላውቅም። ወላሂ እና አልሐምዱሊላህ ደስተኛ ነኝ። ግን ደስተኛ የነበርኩት በዛ በትግሉ ጊዜ የነበረኝ በቃ ለምንም አላስብ ያኔ ደስተኛ የነበርኩት ያኔ ነው። አሁን በልጅ ተውጠ ምን ደስታ አለ ብለህ ቤት ሳይኖር ለዛው በዚህ በተቃጠለ ኑሮ አልሐምዱሊላህ ማለት ነው። አልሐምዱሊላህ ማለት ነው።
እስቲ ምናልባት አንተን ስራህን የሚያውቁ፣ የሚወዱ፣ የሚያደንቁ ሰዎች አንተን ሊያገኙበት የሚችሉ ቋሚ ስልክህን በዚሁ ብታስተላልፍልን፣ የሚፈልጉ ስራህን ወደው መጽሐፍንም ለማሳተም ማገዝ የሚፈልጉ በኑሮም በስራም እንደሚታወቀው እንደነገረን የውሃ ቧንቧ installation ስራ ነው የምሰራው።
ስራው እንደሱ።
እነዚህ መሰል የሆኑ ስራዎቹ ሌላም አይነት ነገር ካለ contact እንዲያደርጉ ስልክህን ንገርልንና በመጨረሻ የምታስተላልፈውም ነገር ካለ እኛም እንጽፈዋለን ስልኩን፣ አንተ በቪዲዮ ንገርልን።
ኢንሻአላህ። አዎ፣ ስልኬ 13 33 42 10 ነው።
09
09 13 33 42 10።
42።
በዚህ ስልክ ያገኘኛል።
በጣም ጥሩ። እንግዳችን ካሚል ጭሱ፣ የካሳንቺሱ ነው የሲኒማ ራሱ?
የሳሪሱ የሲኒማ ራሱ የማይሉት ነገር የሲኒማ ራሱ ይሻላል።
የሲኒማ ራሱ፣ የሳሪሱ፣
የነበርኩበት ሰፈር።
እዛ ሰፈር ነበር። በጣም ጥሩ፣ በጣም ደስ ይላል። እስቲ ከማትረሳቸው የመድረክ ስራዎች ወይም የመድረክ ቦታዎች፣ የቅስቀሳ ቦታዎች ልዩ ትዝታ ጥሎብኛል የምትለው ቦታ የምታስታውሰው ትዝታ አለ?
አዎ፣ በጣም ሳስታውሰው የሚያስደስተኝ ዲላ ላይ ኮንፈረንስ ተዘጋጅቷል። ቡልሻን ይባላል በስልጥኛ። ተዘጋጅቶ የዛ የከተማው ህዝብና የናዝሬት ጀማ ያ ብቅ እንቅስቃሴ ሳስታውሰው በጣም ነው። እና አበራ የሚባል አካባቢ የነበሩ የስልጤ ተወላጆች ስንት ቀበሌ ናቸው ይባላል። ያው ልጆቻቸው ኦሮምኛን ስልጥኛም ይችላሉ። እና የነሱ እዛኔ ሲመጡ የነበረው ስነ ስርዓት ፈረስ ጭነው ከተማውን ወረሩት። በቃ በሱና አለባበስ ፈረስ አቀማመጣቸው የስልጤ ባህሉን የተከተለ አቀማመጣቸው ሱናውን ደግሞ እስላማዊ ከዛ ሲዘቀ ሰለላሁ ዐላ መሐመድ ሰይድ እያሉ ከዛ የዞኑ ፕሬዚዳንት ከድር ሽኩር ምን ቢለው ጥሩ ነው? ከድር አለው ጅሃድ ነው እንዲያወጅከዋል። ሁሉም ጥምጣም አድርገዋል። በቃ አረሰው በቃ በህይወቴ።
የአበራ አካባቢ
ያሉት ሰዎች ሲመጡ ወደ ዲላ 25 ኪሎ ሜትር ምናምን ነው ያለው እና ስልጤዎች ናቸው እና መጥተው
ስልጤዎች ናቸው እዛ ወደ ሶስት ቀበሌ ምናምን።
አራት አምስትም ይሆናሉ ይባላል። እና ለነሱ ወደ 10 በሬ ተዘጋጅቷል ለ3 ቀኑ ለእንግዳው። እና የዛን ሰዓት ሲዲአፓ ጽህፈት ቤት ለመክፈት ነው ወደዛ ሄደው እና በጣም የኛ ተቃራኒ ጓድን የሚባል ድርጅት ነበረ። እዛ በጣም እንዳንገባ ብዙ ስራ ሰርቷል። ያንን ሰብረን ለመግባት በጣም ጥረት አድርገናል። እና ያ መድረክ በጣም በቃ በህይወቴ የሚያስደስተኝ በትግሉ ያ መድረክ ነው።
እነዛን ሰዎች ማግኘት።
ተሳካልን። ሰዎቹን ማግኘታችን። ሌላው ምንድነው ለነሱ ያቀረብኩት እንትን አለ። ወገንዤው በስዳሞ ሽገንዤው በዲላ የስልጤ እመት ሁሉም ከቴለላ የባደ ሽባላ ሽምቅ አርሸባላ ቀለው ግዝ አለውኔ ሐምስትኖ ጌዶ ነቃሁ ትልሰር ይሄን ወዳ ወዶ ሁምቦፖ ሰደብኝ መላይ ተፈጄ እንጄ ተሌጠጣ ምናምን የሚል አቅርቤ ያለው ያው ሰዓቱ ያው ጊዜ የሚመስል ነገር እና እኔ ማታ ሰርቼ ለጠዋት በጭንቅላቴ ነው፣ ወረቀት ይዤ ምናምን አላውቅም።
ፕሮግራሙን ጊዜውን የሚመስል ነገር።
ማታ ሰርቼ ዛሬ የዛሬ ውሎ ለነገ ለምን 6 ገጽ አይሆን አቀርበዋል። በዚህ በጣም በጣም ነበር እነ ከድር ሽኩር የሚወዱኝ በሰዓቱ የነበሩ ታጋዮች፣ አላህ ይራማቸው።
አላህ ይርሐማቸው። ያልተሳካልህ መድረክስ ያዘንክበት አዘንክበት የወጣው መድረክ ቅስቀሳ፣ ጉዞ ይኖር ይሆን?
እኔ በትግሉ መድረክ ላይ ወጥቼ ያፈርኩበት ቀን አላስታውስም። ግን ያዘንኩበት በዛ በትግሉ ኮንፈረንስ የቡታጀራው ኮንፈረንስ አዝነንበት አልቅሰን የሄድነው በስልጤ ሕዝብ ላይ ወስነው እነሱ የሌላ ብሔር ኮፍያ አርጎልን ቤተ እንደዚህ ናቸው ተብለን ያዘንኩት በህይወቴ ያኔ ነው። በቃ ከዛ ተረጋግተን ምን ማድረግ ነው ያለብን እኛ የ art ሰዎች፣ ይህ ድርጅት በቃ አበቃለት፣ ምናልባት ካልቀጠለ እንዴት መቀጠል አለብን እኛ ወጣቱን እንዴት ማግኘት አለብን ብለን ከነዴልታ ጋር ተነጋገር። ከላስ ፈቃድ አወጣን። ባንድ ብለን ፈቃድ አወጣን። ሶጃት ባንድ ብለን አወጣን። ውስጡ ግን በቃ ያው ፖለቲካ ነው፣ እኛ ትግላችን ለመቀጠል ነው። አጋጣሚ ሆኖ ድርጅቱም እንደገና እንቅስቃሴ ያው እነዛ 146 ሰዎች ድምፅ ታቅቦ ነበር እንደው ሰምተው ከሆነ ማለት ነው። ስለዚህ አሸናፊ ተሸናፊ በሌለበት አሸናፊ የለም በሚለው ጉዳዩ ቀጠለ፣ ትግሉም ቀጠለ። ለእኛም ማሻላ ድርጅቱ ሲጀምር ጥሩ ሆነልን። እኛ ብቻ ድርጅቱ ቢቀር ወጣቱን ወደፊት አስተምረን ወደፊት ጥሩ ጥሩ ልጆችን እናገኛለን፣ ስልጤነቱን እናስተምረዋለን፣ ታሪኩን ብለን ቀጠል። ስንሄድ እኔ መሐመድና ዴልታን እያዝናናው ነው ሶስታችን የሄድ ነው። ታቅቦ የሚለውን እኔ ለቀልድ አቀረብኩት እዛው መኪና ውስጥ ስንሄድ እኮ ነው። እና ስልጤ ብሔር፣ ስልጤ የሚባል ብሔረሰብ ሲጠፋ ድምፅ ታቅቦ የሚባል ብሔር መጣብን እያልኩ እነ መሐመድን ሳስቃቸው ነው የሄድኩት። እንደዛ ማለት ነው አስታውሳለሁ። እና ያዘንኩበት ያኔ ነው፣ በጣም ያዘንኩት በዛ ሂደት ማለት ነው። በ9 ነው በ10 ዓመት ውስጥ።
ከአንቀጽ 39 ጋር የምታስታውሰው ትውስታ አለ?
ከአንቀጽ 39 አዎ ማስታውሰው የመጀመሪያው የስልጤ ድርጅት ስልጤ ጉጎት የሚባለው አንቀጽ 39ን ተቃውሞ ነው ከጨዋታ ውጭ የሆነው። ስልጤ እንደ ማንኛውም ብሔር ተደራጅተው እነሱ ማንነት ጠይቀው ሳይሆን ያው ስልጤ ናቸው፣ ተደራጁ። ተደራጅተው እያለ ግን አንቀጽ 39ን ተቃወሙ።
እነማ?
እነ አክመል ሸሳሎ፣ ያው ከድር ሽኩርም ነበረበት። ተቆርጦ ነው እኮ በኋላ ያ ለሁለት ተከፍሎ ነው ሳማ ወገድኝ የሚባለው። ስልጤ ጉጎት እነ ሐሽም ሀንደግባ፣ እነ ጫሞላ፣ እነ አቦል ማመጫ፣ የመሐመድ ስርጋጋ አጎት ብዙ ሰዎች ነበሩ። እና ዱና የምትባል ከተማ ነው እና ድርጅቱ የተመሰረተው። እና እነሱ የአንቀጽ 39 መገንጠል የብሔር ብሔረሰቦች መብት እስከ መገንጠል የሚለውን በጣም ተቃወሙ። መግለጫ ወጡበት በኢህአዴግ ላይ። ከዛ ድርጅቱ ተመታ እላለሁ በዛች እንትን ተቃውሞ ማለት ነው።
ካሚሌ ብዙ ነገሮች ላይ ገጠመኞች ላይ ትገጥማለህ፣ ትቀልዳለህ እና አሁን ደግሞ ቤት ኪራይ ላይ ስታማርር ነበር። በቤት ኪራይ የቀለድክበት የገጠምክበት ነገር ካለ?
እሺ፣ የጋር ኪራ እንግዲህ ያው ትክክለኛ ሂስትሪም አለባት፣ ያው ውስጤ ላይ ያለ ነገር። የጋር ኬራ፣ የጋር ኬራ ይሄን አኘኝ ተሰብሬራ ወቅቲ ጄጃ በልከፈልኩ ሁለም ግና ኖታ ምንኩ አከራይቴ ይሄ ጦላ ትታልፍሙ ትጫጬላ ሰቢዬ ዌጅ ጋረሽቴት ትግለምጣኔ ውጠ ሂድ ባምጠቢ ዌጂ በቻን ዱመኬንዛ ጋረ መጫን ምን ሆንኩም ቦኝ ትላት እንደት ይመጫነይ ቀዳም ትችላት ኢለቀር ሉሻም መርካ ይደብላኔ ቦዘይ ዘርካ ለረክበኝ ባው ፈጅር ትሎጭ ሰደብተኛ ዱሜ ለይታንጭ ሌንዜተኝ ፈሬ ሆታ ወዘኔት ወቃን አትዋጋታ ሱብኤ ሶጃት ነቃ ሆንታል ተረክበኝ ሁሉፍ ልልብል በርተ ኤንዜት ቀይራተኛ ቀዳም መርካይ አቻለኛ አይኔ ለሂድ ደቼይ ዋጬኝ ሀነጊና አቢል ለውጬኝ ያጢለኛን ሰብኤለኝ ሹማን ኤንዛ ዲበደበኝ በርጋል ሽሚን ነግደ አላ ሊዘይረኝ ሰብን ባላ እና ህንዲ ኢውዱኝ ይሄን መላ ጅግ ባሆ ትላጥራምቱ ትካሌ ንባረት ጦሸ ባሆ በጋር ተልሞ ጠቅለኝ ናራ ዩሻይ በርቶ የጋሬ እንደት ጠራሆታ ትሄም ቅጦ ተመካታ አላፍ ዌት አሮት ማልታ ሊባሰሻ ተዋስኮታ ሆንኮንታሌ ኢቃቢስታ ትሌ ድሙ ሹማት ጋራ ምሽትት መጣት ትትጣራ ያንስተስተይ ኤንዜ ሁራ ማነሽ አንቺ ብትበለኝ ሞለደፈ ሚነት ቀለኝ ሊላዋልኩ ልችለኝ ጥምቤዌ ያባችን ባሆንታሌ ጡጶ ጅግ ለውችልቢ በሎት ዘግዘግ በድጎ በልኩም በሽማት ጋሩ ዙር ሀለፋ ጄጄ አስር በራት ክፈቱ ታስርሬር የከሸሰብ አብሊንደር ያጠብሺ ቢሸድፊ አንቺ ተከራይ ለፍላፊ የት የጋር እንደት ህነ ሁላ ትትብሌት ሀደም ቀለም እታዋልክ ሁለም ግና ትላት ለክ ለውስጥማ ደልሸ ቦኮክ ዌጂ መጫ ያዋልኬታን አለጫጫ መየት አጥቂጂ በሌ ለቃን አቤ ለመጣ ይትዋቃን ሐምስተ በቅለ ትደብዬሽ አሮት ኢውጂ ለሚሻሽ በቁጭ ነደር ደብሌን ሂጅና ሊያቴሲ ካሚል ጭሶን ሀደነጋ ባቴ ለፍኩ ሰበት ሊሃ ላሂኛኮ ሆሽትለኝ አይትሩሻ ምንግዘንን ሄላሃ አልጦፌሃን ድሮም ቀልቤ አይነክ ባሃኝ ሎቦቤ ውሃን ብቻ ትላጥራምቶ ኤንዘኛን ደም ተጋፎት ሊዮበኝ ፈየጋራ አላን ጦክሱ ከተራራ የወሬ የወሬ የድመ ፈልጣ ሌላም ለቅጥ አይኔ ለውጣ ይሄ ናህላን የስልጤ ገራዳ የጋር ኪራ ኦረዳ ኦረዳ መቼ ኖናው ተሰብቅጥ መቼ ኖናው ተሰብቅጦ ተልሞትሙ ወይጄ ብጦ ይላል እና አውፉ በሉኝ።
አመሰግናለሁ። በዚህ አጋጣሚ አድማጭ ተመልካቾቻችን የካሚል ጭሱን ግጥሞች በኦዲዮ እያደረግን እንደምንለቅላቸው ነግረናል፣ ቃል ገብተህልናል። በጊዜ በጊዜ ቀስ እያለን አንዳንዶቹ አዝናኝና አስተማሪ ስለሆኑ እናንተ እናቀርባቸዋለን።
ኢንሻአላህ።
ማስተላለፍ የምትፈልገው ቀረ የምትለው ነገር ካለ?
አዎ፣ በስልጤ አባባል አንድ አባባል አለ። እኔ አሁን የሚሰማኝ ማለት አሁን ኢትዮጵያ አንድ ናት። በአንድነት አንድነት ከሌለ የተፈጠረውን ችግር አይተናል። እኛ ደግሞ ትንሾቹ ስልጤ ምንድን ነው የሚለው? በላም ቢዮኒ ሀደ በሎኒ ሀደም ኢላኒ፣ ቀለም ቢዮኒ ሀደ በሆኒ ሀደም ኢሎኒ። ትልቅ አባባል። በዚሁ ትንሽ ሆነን ለምንድን ነው በጎሳ በቆላና ደጋ የምንከፋፈለው? አከሌ ሰፈሩ እንደዚህ ነው። በሰፈር እኔ ወራቤ እንዳልመጣ ወይም ደግሞ ወላሂ አንዳንዴ የሆነ በቃ የሚያስጠላ ስሜት፣ ይሄ ነገር ቢቀር ይሻላል። እኛ አፍሪካን አንድ መሪያችን አሁን አፍሪካን አንድ ለማድረግ እየጣረ ነው አይደል? እኛ ደግሞ እዚቹ በዚቹ የአንድ አባት ልጆች እንዴት ነው ተከፋፍለን የምንኖረው? አንድነታችንን እናጥብቅ። ይሄ አከሌ ሳንኩራ ነው፣ አከሌ አልቾ ነው፣ አከሌ አዘርነት ነው፣ የሆነ ጠላት ነው ይሄን ነገር የከተተብን። ተው አንድ እንሁን እና የሚለውን ለማስተላለፍ ነው የምፈልገው። ሌላው ያው አገራችን ያለችበት ሁኔታ አላህ ዱዓ ማድረግ ነው። በየቦታ ውጭም ያለን እዚህ አገር ውስጥም ዱዓ እያደረግ ነው። እኔ አያቱል ኩርሲ በቀን ሶስቴ እቀራለሁ ለኢትዮጵያ መንግስት አላህ እንዲረዳው፣ እንዲያሸንፍ፣ ብዙ ህዝብ እንዳያልቅ እና ያው ጠላታችንን መታገል አለብን። ከሌላው የኢትዮጵያ ህዝብ እኩል ቆመን ከማንም ማነስ የለብን፣ መታጠቅ አለብን። ሰፈራችንን መጠበቅ አለብን። አገራችንን መጠበቅ አለብን የሚለውን ለማስተላለፍ ነው የምፈልገው።
በጣም እናመሰግናለን ካሚል ጭሱ። ከካሚል ጭሱ ጋር የነበረን ቆይታ ለጊዜው እዚህ ላይ ተጠናቋል። ካሚልን ማግኘት የምትፈልጉ፣ መጽሐፍ ማሳተም ይፈልጋል፣ የግጥም መድብል ማሳተም ይፈልጋል። በዚህም መድብል መርዳት የምትፈልጉ፣ ስፖንሰር ማድረግ የምትፈልጉ፣ ስራ ማሰራት የምትፈልጉ ቅድም በጠቀስነው ከስር በተጻፈው ስልክ ቁጥር ካሚል ጭሱን ማግኘት እንደምትችሉ እንገልጻለን።
ስፖንሰር ማድረግ ይፈልጋል፣
ካሚል እዚህ እናንተን ለማግኘት ቀጠሮ ይዞ ከአዲስ አበባ ወራቤ ድረስ የመጣው እናንተን አክብሮ እናንተን የናፈቃችሁትን አድማጭ ተመልካቾች ለማግኘት በሚል ነውና ካሚልንም
ከዚህ በኋላ ያው ስራዎችን አሁን የአባይ ሚዲያ በሚል ለቅቅ ያለው አስተያየት ደካማ ጎን ካለው ማስተካከል ያለብኝን ነገር እና ወደፊት
በአባይ ዙሪያ የተሰሩ ቆንጆ ግጥም አለ። እሱንም ግጥም ከዚሁ ቃለ መጠይቅ ጋር አያይዘን እናቀርብላችኋለን። እንደዛ ነው።
የአባይ ሚዲያ በእንትና ያው
አያይዘን እናቀርብላችኋለን። ለነበረን ቆይታ በሙሉ ከልብ ከልብ እናመሰግናለን። ቀጣይ ከካሚል ጭሱ ጋር በሌላ ስራዎች ጋር ተመልሰን እንመጣለን። መልካም ጊዜ።
ሰላም አለይኩም።